ሁለተኛው ጥያቄ እዚህ ጋር ተያይዞ የሚነሳው የተሰቀለው ክርስቶስ ነው፣ የቤተክርስቲያን መስራቿ እሱ ነው። ነገር ግን እናንተ አዳኛችሁን የቤተክርስቲያናችን መስራች ማምለክን ትታችሁ ስለምን የተሰቀለበት ላይ ትንጠለጠላላችሁ ወይም ክብርን ለሱ ለምን ትሰጣላችሁ የሚል ሀሳብ ይነሳል።
አዎ፣ ይሄም ከላይ ካነሳናቸው ብዙም የተለየ አይደለም። ዞሮ ዞሮ የሰው ሕሊና ከአንድ ነገር ለመሸሽ ሲፈልግ ብዙ ምክንያቶችን ወደ ማቅረብ ስለሚሄድ ነው እንጂ በመሰረቱ በቤተ ክርስቲያናችን የተሰቀለውን ትታ የተሰቀለበትን የመከተል ጉዳይ የለም። የተሰቀለውን በደንብ ለመያዝ የተሰቀለበትንም ትይዛለች። ያ ነው እንጂ የተሰቀለውን ትታ የተሰቀለበት ያከብረኛል የምትልበት ምንም ማብራሪያ መስጠት አትችልም። እና እንኳን ዕፀ መስቀሉ ቅዱሳን ሰዎችም ቢሆኑ የምናከብራቸው ያማልዱናል የምንላቸው ከእግዚአብሔር ባገኙት ጸጋ ነው እና ይሄን በደንብ ቤተክርስቲያን የማትለው ነው ማለት ነው። ነገር ግን ምንድነው እግዚአብሔር ለማይታይ ጸጋው የሚታይ ነገር ሁሉ ሰጥቶናል። ለማይታይ ጸጋው የሚታይ መያዣ የሚሆነን ነገር ሰጥቶናል። መጽሐፍ ቅዱስ ለምሳሌ የእግዚአብሔር ጸጋ ነው፣ የእግዚአብሔር ስጦታ ነው። መጽሐፍ ቅዱስ እንሳለማለን። አሁን መጽሐፍ ቅዱስ መሳም፣ መጽሐፍ ቅዱስ መሳለም ነውር ነው ልንል አንችልም። የእግዚአብሔር ቃል ያለበት ስለሆነ የእግዚአብሔር ቃል ማደሪያ መያዣ ብለን ነው። ተመሳሳይ እንደ መጽሐፍ ቅዱስ የመሰለ ወረቀት ሆኖ ግን የኃጢአት ጽሑፍ የተጻፈበት በሱ ወረቀት ገጽ ብዛትና በሱ የውፍረት መጠን ግን ማዘጋጀት ይቻላል። ከለሩም ሁሉ እኩል አድርጎ ይዘቱ ብቻ መቀየር ይቻላል። ነገር ግን ያኛው የእግዚአብሔር ቃል ያለበት ስላልሆነ ልንሳለመው አንችልም። ስለዚህ ወረቀቱ ምኑ ተቀይሮ ሳይሆን ወረቀቱ ላይ የሰፈረው የእግዚአብሔር ቃል ከሆነ ያ የእግዚአብሔር ቃል ክቡር ከመሆኑ የተነሳ ቃሉ ብቻ ሳይሆን የሚቀደሰው ቃሉን የያዘ ሁሉ እየተቀደሰ እየተባረከ ይሄዳል ማለት ነው። እና በዚህ መልኩ የምንረዳው ነው። የእግዚአብሔር ክብር ከራሱ ተርፎ ለመስቀሉ በቅቷል። እግዚአብሔር ንፉግ አይደለም። እግዚአብሔር ክብሩን በመስቀሉ ላይ ከገለጸ እንኳን እግዚአብሔር የእግዚአብሔር የሆነውም ያበራል የሚል መልእክት ያለው ነው። ይህ በመጽሐፍት በደንብ የተገለጸ ነው። አንትሙ ብርሃኑ ለዓለም ብሎ ቅዱሳንን ሲናገር አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ብሎ እናንተ የዓለም ብርሃን ናችሁ ሲል ከኔ ብርሃን ወስዳችሁ ታበራላችሁ ነው። መስቀል የዓለም ብርሃን ነው። ከክርስቶስ ብርሃንነት ወስዶ ለዓለም ያበራል። ስለዚህ መብራታችን ነው። የክርስቶስ ስጋውን የክርስቶስ ደሙን የተሸከመ የተቀበለ ስለሆነ ከዛ የተነሳ ያበራል ማለት ነው። እነዚህ ቅዱሳን የምንላቸው እኮ ስጋውና ደሙን ራሱ እኮ የሚያገኙት በመስቀሉ በኩል እኮ ነው። እንደው ዝም ብለን በስጋው እሳቤ እንሄድ ካልን እኮ እንደውም በመሀል ላይ ያለው መስቀሉ ነው ማለት ነው። እንደው መስቀሉ ይቀርባል ልንል ነው ማለት ነው። ተመልከቱ፣ ምንም እንኳ ግዑዝ ነገር ቢሆን መስቀል እንደ ሰው ይጸድቃል ይኮነናል የምንለው ባይሆንም ግን በዛ እንደ ዙፋንነት ሆኖ የእግዚአብሔር ክብር የተገለጸበት ነው እና መስቀሉን ማክበር የተሰቀለበትን ከማክበር በሚመነጭ እውነት የተመሰረተ ነው እና የተሰቀለበትን ክብር የሚሸፍን አይደለም። መስቀሉ ለምን ተከበረ ቢባል የተሰቀለበት አካል አስደናቂ ስለሆነ ያ የተሰቀለበትንም የመቀደስ አቅም ስላለው የሚለውን የተሰቀለበትን አምላክ ታላቅነት የሚያሳይ ነው። ከራሱ አልፎ ክብርን ማሻገር የሚችልና ጸጋን መስጠት የሚችል መስቀሉን ኃይል እንዲኖረው ማድረግ የሚችል አምላክ መሆኑን እንደውም ኃይሉን የሚያሳይ ነው። የእግዚአብሔር ኃይል እንግዲህ እግዚአብሔር ሰው አወቀውም አላወቀውም ክቡር ነው፣ ልዑል ነው፣ ኃያል ነው። ግን የእግዚአብሔር ኃይል በስራው ነው የሚገለጸው። ለምሳሌ ሰማይን ያለ ምሰሶ ሲያቆም ሰማይን አይተን የሰማይን አምላክ እንደነቅበታለን። ፀሐይ እንዲህ የመሰለ ሙቀት ስትሰጠን ፀሐይን ተመልክተን የፀሐይን አምላክ እንደነቅበታለን። መስቀል እንዲህ የመሰለ ኃይልና የመባረክ ጸጋ ሲኖረው መስቀሉን ተመልክተን ማን ነው የተሰቀለበት ብለን ያ የተሰቀለበትን በደንብ እንድናደንቀውና በሕሊናችን እንድንሰለው የሚያደርግበት መንገድ ነው ማለት ነው። ስለዚህ ለመስቀሉ የተሰጠ ክብር ለተሰቀለበት ከተሰጠው ክብር የበለጠ ሊሆን አይችልም፣ ሊባልም አይችልም፣ ትርጉምም የለውም። የመስቀሉ ክብር በሆነ መንገድ በሌላ መንገድ፣ የተሰቀለው አካል ደግሞ በሌላ መንገድ የመጣ ተደርጎ መታሰብ የለበትም። ሁለት የተለያዩ አካላት ሆነው ለአንዱ ብዙ ክብር ሰጠህ ለሌላው አልሰጠህ የሚባል አይደለም። የመስቀሉ ክብር መነሻውም መድረሻውም የተሰቀለበት እንዲሰቀልበትም የመረጠው የራሱ እግዚአብሔር ነው።
እንግዲህ እውነት ነው። ክርስቲያኖች ለመስቀል ትልቅ ቦታ አላቸው። አርማቸው ነው። በሄዱበት የሚከተላቸው ነው። በተለያየ ምስልም ፊታቸው የማይጠፋ ምልክት እንደሆነ ይታወቃል። ይሄ የሚደረገው ትኩረት ለመስቀሉ የሚደረገው እያንዳንዱ ነገር መስቀሉን ከሰጠው የበለጠ አድርገነዋል ብሎ የሚያሳስብ ሊሆን አይገባም። ይሄ በሰዎች ድክመት ሊመጣ የሚችል ሀሳብ እንጂ እውነታ ሊሆን አይችልም። እንዲሁ ምናልባት ለዚህ መነሻ የሚሆነን የመጽሐፍ ቅዱስ ክፍል ብናይ በመጽሐፈ ኢያሱ ምዕራፍ 4 ቁጥር 3 ላይ አንድ ታሪክ አለ። እንደምናውቀው መስፍኑ ኢያሱ እስራኤላውያንን ከሙሴ በኋላ እየመራ ወደ ሀገር ርስታቸው እንዳስገባቸው እናውቃለን። በዚህ ጊዜ ነብዩ ወይም መስፍኑ ኢያሱ ዮርዳኖስን ባህር ሲያሻግራቸው እንዴት ነበር የተደረገው? ይህንን ብናስብ አሁን ቅዱስ መስቀሉን ለሚነሳ ጥያቄ እንደው መልስ ይሆነናል። በሚሻገሩበት ጊዜ ታቦቱን ተሸክመው ካህናት በዮርዳኖስ ባህር ላይ ሲቆሙ ውሃው እንደ ቆመ ወይም ደግሞ ለሁለት እንደተከፈለ መጽሐፍ ቅዱስ ይነግረናል። ይሄን ካደረጉ በኋላ ኢያሱ እንዲህ ብሎ ካህናቱን ወይም ሕዝቡን ያዛቸዋል። በዮርዳኖስ መካከል የካህናት እግር ከቆመበት ቦታ ላይ 12 ድንጋይ ውሰዱ ይላቸዋል። 12 ድንጋይ ወስዳችሁ ተሸክማችሁም በሌሊት በምታድሩበት በቤታችሁ፣ እንደው በቤታችሁ በትራሳችሁ እንደማለት ነው፣ በምትሆኑበት ቦታ አኑሯቸው ይላል። ምን የተደረገበትን ያን ታሪክ የእግዚአብሔርን የጠብቆት ወይም እግዚአብሔር ያዳነበትን ባህሩን የከፈለበትን ማሰቢያ እንዲሆናቸው፣ ልጆቻችሁ ነገ ቢጠይቋችሁ፣ በሚመጣው ትውልድ ቢጠይቋችሁ እንዲህ ትሏቸዋላችሁ፣ በእግዚአብሔር የቃል ኪዳን ታቦት ፊት ዮርዳኖስ ስለተቆረጠ ነው ብላችሁ መልሱላቸው። ለምን እንደው ድንጋይ የያዛችሁት ከተባለ አሁን ድንጋይነቱ ከሌላ ድንጋይ የሚለይ አይደለም። ነገር ግን ያ እግዚአብሔር የሰራውን ስራ ማሳያ ከሆነ እንግዲህ አስቡት፣ ይሄ አንድ ታሪክን የሚያሳይ ነው። አምላክ ሰው ሆኖ በመጻሕፍት ጥልን የገደለበት መሳሪያ ሰውን ከነበረበት ከወደቀበት ክብሩ ወደ ላይ ያነሳበትን፣ ጥልን የገደለበት፣ የዕዳ ደብዳቤ የደመሰሰበትን ቅዱስ መስቀልንም ስናስብ የምናስበው ያን ድህነት የተፈጸመበትን ሁኔታ ነው እና እንዲያው ነገረ መስቀሉን ዘወትር ማሰባችን ክርስቶስን የሚሸፍን አይደለም። ይሄ ላገላለጹ ችግር አለበት። ምክንያቱም አምላክ ነው። አምላክ ደግሞ ሊሸፈን አይችልም። የሚሸፈን አምላክ ቢኖር ነው ይሸፍነዋል የምንለው እና በዚህ ደረጃ ቅዱስ መስቀሉን ማየታችን ወይም ለቅዱስ መስቀሉ ይህን ያህል ትኩረት ማድረጋችን ክርስቶስን አለመስበክ ሆኖ ሊወሰድ አይገባም። እንዲሁ እንዲህ አይነት ሀሳቦች ከተነሱ በኋላ እንደ መጨረሻ ጥያቄ የሚሆነው በዚህ በነገረ መስቀል ዙሪያ፣ እሺ ዋናው የክርስቶስ መስቀል እኮ እውነት ነው፣ በደሙ ተቀድሷል። እሱን ብናገኘው ሁላችንም እንገዛለታለን። እናንተ አሁን የምታከብሩት ግን የተለያየ መስቀል ነው፣ ከዋናው ከክርስቶስ ደም ጋር ግንኙነት የሌለው ነው። እንዲሁም የሚቀርጹት ሰዎች ራሳቸው ኃጢአተኞች ሊሆኑ ይችላሉ። ስለዚህ ያን መስቀል ነው እኮ እናንተ እያከበራችሁት ያለው ብለው ሀሳብ ያነሳሉ።
ጥሩ፣ እንግዲህ መስቀል ቅድም እንደተባለው መሰረታዊ አስተምህሮን ወስደናል። ከዛ በኋላ ቅድስት ቤተክርስቲያናችን በአምልኮ መፈጸሚያ አድርጋ ትጠቀምበታለች፣ እንደ አንድ ንዋይ ቅዱስ ማለት ነው። ስለዚህ በተለያዩ አብያተ ክርስቲያናት የተለያዩ በካህናት እጆችም እንደዚሁም ደግሞ መጾር መስቀል የምንለው በቅዳሴ አገልግሎትም የምንጠቀምበት መስቀሎች አሉና እነዚህም በተመለከተ ከቀራጮቻቸው ማንነትም ሆነ ከዛ ከዋናው ጌታችን ከተሰቀለበት ከሚባለው ራሱ እንጨቱ ያ መስቀል አለመሆኑ ከዚህ መስመር ያስወጣል ተብሎ ሊታሰብ ይችላል። እንግዲህ በዋናነት በመጽሐፍ ቅዱስ ይህን የተመለከተ ታሪክ መጥቀስ ይቻላል። ነገሮች የሚቀደሱት አንድ ቦታ ላይ ከመገኘታቸው የተነሳ ብቻ አይደለም። የነገሮች ቅድስና በብዙ መልኩ ይገለጻል። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ቅዱስ ነው። ለምን? እዛው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተሰቀለበት። በዛ ምሳሌነት የተሰሩ መስቀሎች የመስቀሉ ክብር እንዲያድርባቸው ሆኖ ከተባረኩና ጸሎት ከደረሰላቸው ሌላ መስቀል ተደርገው አይወሰዱም። እግዚአብሔር ብዙ ነገሮችን ብዙ ጊዜ አላደረገም፣ አንድ ጊዜ ነው ያደረገው። ለምሳሌ ቅዱስ ስጋውን ክቡር ደሙን የሰጠን አንድ ጊዜ ብቻ ነው። እንድንበላው ያዘዘን ግን ለዘላለም ነው። በዮሐንስ ወንጌል ምዕራፍ 6 ላይ ከቁጥር 53 ጀምሮ በተደጋጋሚ እንደተጠቀሰው ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ታገኛላችሁ እያለ መላልሶ እንደነገረ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስጋና ደም አንድ ሰው ደጋግሞ የሚመገበው የነፍስ ምግብ ነው። ሁለተኛ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለ በኋላ ካረገ ተነስቶ ካረገ በኋላ የመጣን ክርስቲያኖች ፍጥረታት በሙሉ ደግሞ እንድንመገበው የታዘዝነው ነው ማለት ነው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠን ቅዱስ ስጋውና ክቡር ደሙ ግን አንድ ጊዜ በቀራንዮ ላይ ነው የሰጠን። ስለዚህ የመጽሐፍ ቅዱስ ቃል ለመተርጎም ሁላችንም ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል በነበረበት ጊዜ መኖር ነበረብን። አንደኛ በዘመኑ መኖር ብቻ ሳይሆን እዛው በተሰቀለበት ቦታ ሆነን ደግሞ መገኘት ነበረብን ማለት ነው። ተመልከቱ። እንደዛ ከሆነ የመጽሐፍ ቅዱስ ቃላት ሊፈጸሙ አይችሉም። የእግዚአብሔር ቃልም የማይፈጸም ከንቱ ትእዛዝ ነው ብለን ትእዛዙን በሰጠው በእግዚአብሔር ላይ እየቀለድን ነው ማለት ነው። ስለዚህ ተመልከቱ፣ አንድ ጊዜ እግዚአብሔር የፈጸመው ግን ለእድሜ ልካችን እንዲዳረስ የሚሆንበት የራሱ መንገድ አለ። ያ መንገድ መባረክ ይባላል። መባረክ ዓላማው መለወጥ ነው። በመባረክ ኃይል የዘመን ልዩነት እንቅፋት እንዳይሆን ይደረጋል። በመባረክ ኃይል የቦታ ልዩነት እንቅፋት እንዳይሆን ይደረጋል። በመባረክ ኃይል ምንም አይነት ገደብ ሳይኖረው ያ የተፈለገው ሚስጥር እንዲፈጸም ያደርጋል ማለት ነው። ለዚህ ማሳያ እንዲሆነን በማቴዎስ ምዕራፍ 26 ላይ እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ከመሰቀሉ በፊት ሐሙስ ማታ ላይ እንደ ዓርብ ሊሰቀል ማለት ነው፣ ህብስቱን አነሳ ባረከው ይላል። ከዛ ስጋዬ ነው ብሏል። ተመልከቱ። በህብስቱና በስጋው መካከል ያለ ልዩነት ያለ አንድ ነገር ብቻ ነው፣ መባረክ የሚባል። በህብስቱና በስጋው መካከል ህብስት ነው። ያ ህብስት ግን ከጥቂት ደቂቃዎች በኋላ ስጋ ሆኗል፣ ተለወጠ። እንዲለወጥ ያደረገው ምክንያት ጌታችን መድኃኒታችን ክርስቶስ ተሰቅሎ አይደለም፣ ገና ከመሰቀሉ በፊት ነው። እንኳን ተሰቅሎ ይቅርና ገና ከመሰቀሉ በፊት ነው። ያ ተሰቅሎ የሚያድነን ድህነት አሁን በመባረክ ሰጣቸው ቀድሞ ማለት ነው። ተመልከቱ። ስለዚህ መባረክ እንኳን የሆነን የተፈጸመን ነገርና ገና የሚፈጸምን ነገር እንኳን ጠርቶ ማምጣት ይችላል ማለት ነው። ተመልከቱ። ወይኑንም አነሳ፣ ወይኑን ባረከው። ከዛ በኋላ ደሜ ነው ለዓለም ሁሉ ድህነት የሚሆን ደሜ ነው፣ ነገ በመልዕልተ መስቀል ላይ የሚፈስ ደሜ ነው፣ ጠጡት አላቸው። ተመልከቱ። ወይን የነበረው ደም የሆነው በአንድ ነገር ብቻ ነው፣ በመባረክ ማለት ነው። ስለዚህ መባረክ የቦታ ገደብ የዘመን ገደብ ሳይኖርበት ያንን ምስጢር እንዳለ የሚያመጣ ነው። ስለዚህ ዕፀ መስቀሉ ጌታችን መድኃኒታችን ክርስቶስ የተሰቀለበት ዕፀ መስቀል በእጃችን ባይኖርም በዛ አምሳያነት መስቀል ሰርተን ለመስቀል የሚገባ ጸሎት የተሰቀልክበትን አምላካችን የተሰቀልክበት መስቀል አድርገህ ለውጠው፣ በረከት ጸጋ የምናገኝበት አድርገህ ለውጠው ተብሎ ቢጸለይበት ወደ መስቀልነት ወደ እውነተኛ መስቀልነት አይቀየርም ብሎ ማመን በጸሎት ምንም መስራት አይቻልም ብሎ እንደ መካድ የሚቆጠር ነው ማለት ነው። ስለዚህ በዚህ ምክንያት አባቶች ካህናት የሚይዙት የቤተክርስቲያን ምስጢር የሚፈጸምበት መስቀሎች በሙሉ እንደሚገባ ሆኖ የተባረኩ የተጸለየባቸው ስለሆኑ ያ አማናዊ መስቀል ወደ መሆን ይቀየራሉ። በጸጋ ደረጃ አማናዊ መስቀል ወደ መሆን ይቀየራሉ። የምንቀበለው ስጋውና ደሙ በማጠጋጋት ከዛ ጋር ተመሳሳይ ነው በማለት ሳይሆን እውነተኛ ስጋውና እውነተኛ ደሙ ወደ መሆን እንደሚቀየረው ሁሉ እነዚህም በዛ አግባብነት የሚቀየሩ ናቸው። እንዲበዛ ያደረገበት መንገድ ራሱ እግዚአብሔር ይሄ መንገድ ስለሆነ እና የተለየ ክብር ያነሰ ክብር ያላቸው አድርጎ መቁጠር ተገቢ አይደለም ማለት ነው። ዋናው መስቀሉ እንዲከበር ያደረገው የመባረክ ኃይል ስለሆነ ማለት ነው። ከዛ ባሻገር መስቀሉን የሚቀርጹ ኃጢአተኞች ሊሆኑ ይችላሉ። ምን እሱም ብቻ መስቀል ራሱ እኮ የኃጢአት መገለጫ እኮ ነበር። ከስድስተኛ መቶ ክፍለ ዘመን ጀምሮ ፐርሺያውያን ከጌታችን መድኃኒታችን ኢየሱስ ክርስቶስ ልደት በፊት ማለት ነው ለኃጢአተኛ ለወንጀለኛ መሰቀያ ያደረጉት ነው። ከዛ በኋላ ደግሞ እስከ አራተኛ መቶ ክፍለ ዘመን ድህረ ልደተ ክርስቶስ ደግሞ እስከ ቆስጠንጢኖስ ድረስ ደግሞ ሮማውያን ለ500 ዓመታት ድረስ የወንጀለኛ መቅጫ ያደረጉት ነው። አንድ ሰው ወንጀሉ ምን ያህል ነው፣ ምን አይነት ወንጀል ሰራ ተብሎ ሳይጠየቅ በጣም ክፉ የሆነ ወንጀል እንደሰራና በጣም ክፉ መሆኑ የሚገለጽበት በእንጨት መስቀል ላይ ሲሰቀል ነው። ተመልከቱ። እንኳን አሁን ኃጢአተኛ የሆነ ሰው የቀረጸውን እንዴት አድርጋችሁ የእግዚአብሔር መስቀል ብላችሁ ትቀበላላችሁ ብለን ቅሬታ ልናቀርብበት ይቅርና ራሱ ዋናው የምንለው መስቀሉ ራሱ የኃጢአተኝነት ምልክት ነበር። ያን የቀየረው ማን? ቅዱስ የሆነው እግዚአብሔር ነው። አሁን ማንም ሰው ይስራው ማንም ሰው፣ በእርግጥ ቤተክርስቲያናችን የራሷ ትውፊት አለ። የእግዚአብሔር ስራ ሲሰራ እየተጸለየ እየተሰገደ እየተለቀሰ ነው። እንደዛም ሆኖ ግን ማንም ኃጢአተኛ የሆነ ሰው እንኳን ቀርጾ ቢያመጣው ተገቢው ጸሎት ከተጸለየበት የዛ ኃጢአተኛው ኃጢአት ወደ መስቀሉ የሚሸጋገር ሳይሆን በዛ በጸሎት አማካይነት እንዲመጣ የሚፈለገው በረከት የሚያድርበት መሆኑና የሚቀደስበት መሆኑን መረዳት ይገባል ማለት ነው።
እንግዲህ በጣም ሰፋ ተደርጎ ነው የተነገረው። በቤተ ክርስቲያን ባሉት እያንዳንዱ ጉዳዮች ላይ ውላጤ የሚል ሀሳብ ይነሳልና አንድ ነገር ካልነበረ ባህሪው፣ ካልነበረ የባህሪ መገለጫው በሙሉ አዲስ ባህሪ እንዲሰጥ የሚያደርገው እንዳለ ይታወቃል። ከምስጢራት በኩል ማየት እንችላለን። ውሃ የነበረን ነገር በጸሎት በስርዓተ አምልኮ መሰረት በእግዚአብሔር ቸርነት ወደ ቅዱስ ማይነት ወይ ደግሞ ማህፀነ ሆኖ ማህፀነ ዮርዳኖስ ነው ልጅነትን እስከ ማሰጠት ድረስ የሚደርስበት ይህ ውላጤው ነው። ስለዚህ ቅዱስ መስቀልም ልክ እንደ ሌሎቹ በሙሉ በእግዚአብሔር ቸርነት ይለወጣል ነው፣ ይለወጣል። እጽነቱ ከእጽነት በላይ የእግዚአብሔር መገለጫ የሆነ እጽ ይሆናል ማለት ነው። ስለዚህ ቅዱስ መስቀሉን ማክበር ተገቢ የሚሆነው ከዚህ አንጻር ነው። እንዲያው በሰዎች ማንነት በምን ልንወስነው ካስፈለገ እንዲያው ሀሳብ ለማንሳት ከዚህ ላይ እንደምናውቀው ይህንን ሀሳብ የሚያነሳ ወይም ደግሞ በዚህ ርዕሰ ጉዳይ ሊወያይ የሚችለው በሙሉ ክርስቲያን ነው ወይ ደግሞ ቅዱሳት መጻሕፍትን ሊያውቅ የሚችል ነው። እና ይህ ቅዱሳን መጻሕፍትን የሚያውቅ ሰው ቅዱሳት መጻሕፍትን እቀበላለሁ ካለ መቼ የተጻፈውን ነው ብለን ብንጠይቀው መቼ ይላል። እንግዲህ ቅዱሳት መጻሕፍት የጻፏቸው ሐዋርያት፣ ነቢያት፣ ቅዱሳን ሰዎች ይሆናሉ። ነገር ግን አሁን በየቤታችን በእጃችን ያለው መጽሐፍ ቅዱስ በእነዛ ቅዱሳን እጅ በዛን ጊዜ የተጻፈ አይደለም፣ እየተባዛ ኮፒ የሆነ የመጣ ነው። ስለዚህ ቅዱስ መስቀሉ ዛሬ ተቀይሮ፣ ዛሬ በጸሎት ተቀይሮ ይህ አገልግሎት ከመፈጸሙ በፊት በቅዱስ በኢአማንያን በአሕዛብ እጅ የተቀረጸ ስለሆነ አንቀበልም ማለት መጽሐፍ ቅዱስንም እንዲሁ አንቀበልም ማለት ነው። መጽሐፍ ቅዱስ እንዲሁ እምነት ሲያድግ፣ ሃይማኖታችን ከፍ ሲል ከአካል ይልቅ የአካሉ መገለጫ ራሱ እንድናምን እንገደዳለን። ለምሳሌ በማርቆስ ወንጌል ምዕራፍ 5 የምናውቃት ያቺ ደም ይፈሳት የነበረችው ሴት እንዲህ ብላ ነበር የተናገረች። ልብሱን ብቻ እነካለሁኝ ከዛ በኋላ እድናለሁ ብላ ነው የተናገረችው። ልብሱን ትነካለች እድናለሁ፣ እንደው እሱን ካልነካው አላለችም። እንግዲህ አስቡት፣ እንዲሁ የአካልና የልብስን ርቀት እናስበውና ያን ያህል ከሆነ እኛስ በዛ ምስል አይደለም ውላጤውን እንኳን አስቀምጠ ነው ማለት ነው። ውላጤው እንኳን መለወጡን ትተን እንኳን በዛ ምስል ብናምን ምን ያህል ድነት ሊፈጸምልን ይችላል? እንዲያው በሮማውያን የዘመነ ሰማዕታት ዘመን አንድ የሚነሳ ታሪክ አለ። አንድ ኮሜዲ ወይም ደግሞ ቀላጅ ሰው ነበረና ሰማዕታቱ ሰማዕትነት በሚፈጸምባቸው አውድ ወይም አደባባይ ላይ ሆኖ ቲያትር ወይም ትወና ያሳያል እና ሰማዕታት በክርስቶስ አምናለሁ ሲሉ ከዛ በኋላ እሱ እየቀለደ ነው የሚያሳየው። ከዛ በኋላ ውሃ አምጥቶ እሱ ቲያትር እያሳየ ነው። በስመ አብ ወወልድ ወመንፈስ ቅዱስ ብሎ እነሱ እንደሚሉት ከዛ በኋላ በአብ ወልድ መንፈስ ቅዱስ እጠመቃለሁ ብሎ ያ እንዲያው ሳያምን እንዲያው እምነቱ እንኳን ምን ያህል የእግዚአብሔር ኃይል ምን ያህል መቀየር እንደሚችል እና ሰውየው ከውሃ ሲወጣ እኔ ክርስቲያን ነኝ ነው ያለው። ከዛ በኋላ እነሱ እየቀለደ መስሏቸው ይስቁ ነበር። እሱ ግን እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ ማለቱን አልተወም እና ምን ያህል መቀየር እንደሚችል ስመ እግዚአብሔር የምናየው እንዲሁ በዚህ ደረጃ መረዳት እንችላለን። ፊታችን ላይ ያለው ዛሬ የምናከብረው በዓል የደመራ በዓል ነውና አመጣጡና አከባበሩ ከትውፊቱ ጋር ምን ይመስላል? አሁን ያለነው ክርስቲያኖችስ ይህንን በዓል እንዴት ልናከብረው ይገባል የሚል ጥያቄ ይነሳል።
አዎ፣ አሁን የምናከብረው የደመራ በዓል አመጣጡ ወደ አራተኛ መቶ ክፍለ ዘመን የሚወስደን ነው። በሮም ቆስጠንጢኖስ ንጉሥ ከሆነ በኋላ እናቱ ቅድስት እሌኒ በሀሳቧ ይመላለስባት የነበረው የጌታችን የመድኃኒታችን ኢየሱስ ክርስቶስ ዕፀ መስቀል የተሰቀለበትን መስቀል ማግኘት ነበረ። ነገር ግን በዘመኑ አይሁድ ከነሱ በላይ ክቡር የሆነ አካል አለ ሲባል የነሱ ክብርና የነሱ ዝና የሚወሰድና ባዶ የሚቀሩ ስለሚመስላቸው በዕፀ መስቀሉም እንደዚህም ተንኮል ሰርተውበት ለዘመናት ወደ 300 ዓመታት አካባቢ የሚሆን የቆሻሻ መጣያ አድርገውት ኮረብታ እስኪሆን ድረስ መልኩ ተቀይሮ የተቀመጠበት ቦታ የተቀበረበት ቦታ ሁሉ ተቀይሮ ነበርና ከዛ በመነሳት በጣም ተቸግራ ነበረ። ከዛ በኋላ ያደረገችው ያው ወደ ኢየሩሳሌም በመሄድ ሽማግሌዎችን ጠይቃ መረጃ ለመሰብሰብ ነው የጣረችው። ከዛ አንድ ይሁዳ የሚባል ሰው አግኝታ ይሄ ሰው መረጃ እንዲሰጣት ለማግባባት ሞክራ፣ ነገር ግን በእነሱ በአይሁድ ዘንድ እንደ መሐላም ጭምር ነበራቸው። ይህንን ሚስጥር ላለማውጣት መስቀሉ የት እንዳለ በሌላ ዘመን እንኳ መስቀሉን የሚፈልግ አካል ቢመጣ እንዳይወጣ የማድረግ ማለት ነው። በኋላ ላይ ግን ያው በውሃ ጥምም እንደዚሁም በረሃብም ሲቸገር በስተመጨረሻው እውነቱን ጠቆመ ማለት ነው። ይሄ ሰው በዚህ አማካኝነት እንግዲህ እንደ ቤተክርስቲያናችን ትውፊት የታሪክ ጸሐፊዎቹ በዚህ መልኩ ነው ታሪኩን የሚያስኬዱት፣ እስከ አራተኛው መቶ ክፍለ ዘመን የነበሩ ቤተክርስቲያን ታሪክ ጸሐፊዎች ማለት ነው። በቤተክርስቲያናችን ትውፊት ደግሞ እንግዲህ ተራሮቹ ኮረብታዎቹ ግራ ስላጋቧቸው የትኛው ኮረብታ ሊሆን ይችላል የሚለውን ለማወቅ እንጨት ተሰብስቦ ደመራ እንዲደመርና ዕጣን እንዲደረግበት ተደርጎ ከዛ በኋላ በዕጣኑ ጭስ አማካኝነት ጭሱ ወደ ላይ ወጥቶ እንደገና ተመልሶ ያረፈበት ተራራ ወይም የሰገደበት ተራራ ያ የጌታችን መድኃኒታችን ኢየሱስ ክርስቶስ ዕፀ መስቀሉ ያለበት ተራራ እንደሆነ ምልክትነት በመውሰድ ቁፋሮ አስጀምራ እንግዲህ ያው መስከረም 17 ተጀምሮ መጋቢት 10 ዕፀ መስቀሉ እንደተገኘ ቤተክርስቲያን ትውፊት ያለ ታሪክ ነው ማለት ነው። ስለዚህ በዚህ ሁኔታ የምንመለከተው ነው። በኋላ ግን ይሄ ሰውዬ ይሄ ይሁዳ የተባለው ይሄን ካደረገ በኋላ ሶስቱ መስቀሎች ስለተገኙ የጌታችን መስቀል የትኛው ነው የሚለውን ለማወቅ በዘመኑ እንግዲህ ሴቶችም ወንዶችም ደዌ የነበረባቸው የተለያዩ አካላት ይጠቀሳሉ። ሴትም ወንድም ብለው የሚጠቅሷቸው አሉ ታሪክ ጸሐፊዎች። ዞሮ ዞሮ ግን ዋና ጭብጡ ምንድነው? በስጋ ደዌ የነበረባቸው ሰዎች መስቀሉ ሂደው እንዲተሻሹት ይደረግና መስቀሉ ካዳናቸው የእግዚአብሔር ነው የሚያድን ነው፣ ካላዳናቸው ደግሞ የእግዚአብሔር አይደለም ብለው ለመለያነት ተጠቀሙበት። ስለዚህ ሁለቱ የሽፍቶቹ መስቀሎች ሊያድኑ ባለመቻላቸው ሶስተኛው ግን ፈውስን ስላመጣ የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል መሆኑ በዚህ ሁኔታ ለይተውለት ከዛ በኋላም እዛ አካባቢ ቤተክርስቲያን እንዲሰራ አድርገዋል ማለት ነው። ይሄ ሰውዬ እንደውም የሚገርማቸው አክራሪ የአይሁድ እምነት ተከታይ የነበረው ይሁዳ የተባለው በኋላ ኪሪያኮስ ተብሎ ሊቀ ጳጳስ ሆኖ እንደተሾመም በቤተክርስቲያን ታሪክ ያለ የታሪክ አካል ነው ማለት ነው። እና የጌታችን መድኃኒታችን ኢየሱስ ክርስቶስ ዕፀ መስቀል በቅድስት እሌኒ አማካኝነት ከተቆፈረበት እንዲወጣ የተደረገ ነው። እንግዲህ በዓሉን እንዴት እናክብረው የሚለው የቤተክርስቲያናችን በዓላት ለአከባበራቸው ብዙም የሚያስቸግሩ አይደሉም፣ ግልጽም ናቸው። ብዙም እንዲህ ካላከበርን ነው እንዲህ ካላከበርን ብለን የምንጨነቅባቸውም አይደሉም። እንደገና ደግሞ ከሕሊና የተነሳም የምንረዳቸው ናቸው። አሁን ችግሩ የሚሆነው ምንድነው? መንፈሳዊ ነገር በስጋዊ አእምሮ ስናስብ ነው። መንፈሳዊ የሆነውን በመንፈሳዊ አእምሮ ካሰብነው በጣም ቀላል ነው። የእግዚአብሔር ቤት የቤተ ክርስቲያን በዓል ድሃ ሰው ማክበር የማይችለው ከወጪው ብዛት የተነሳ፣ ሀብታም ሰው በቂ ወጪ ማውጣት ስለሚችል የሚያከብረው በዓል ጠባይ የላቸውም። ሁሉም እግዚአብሔርን መከተል የሚችል ሰው ሊያከብራቸው የሚችሉ በዓላት ናቸው እና የድሃውም፣ የመካከለኛውም፣ የሀብታሙም፣ በሀዘን ውስጥ ያለም ደስታ አገኘው ብሎ የሚያስብም በዚች ምድር ላይ የሚመላለስ የሰው ልጅ ሁሉ በዓል ነው። የመስቀሉ በዓል የሰው ልጅ ሁሉ በዓል ነው። በተለይ ደግሞ በመስቀሉ አድኖናል ብለው ለሚያምኑ ለኦርቶዶክስ ተዋሕዶ አማኞች የቤተ ክርስቲያን እያንዳንዱ በዓል ነው ማለት ነው። ስለዚህ ዕፀ መስቀሉን በዚህ መልኩ ማክበር ይቻላል። እግዚአብሔር ድህነትን የሰጠበት ቅዱስ ንዋይ መሆኑን በማሰብ ያ የተቀደሰው ንዋይ የተቀደሰው ዕቃ በመገኘቱ እግዚአብሔር መፍቀዱን እንደው በመገኘቱ ለእግዚአብሔር አንዳች ክብር እንደጨመርንለት ሳይሆን ከኛ ከሰዎች ልጆች እንዳይሰወር በማድረጉ፣ ከዛም አልፎ የቀኝ ክንፉ እግዚአብሔር ባወቀ ደግሞ ወደዚህ ወደ ኢትዮጵያ እንዲመጣና ኢትዮጵያ መስቀሉን ለመቀበል ታማኝ አድርጎ ራሱ ጌታችን የተሰቀለበት መስቀል ተቀብላ ልክ እንደ ታቦተ ሙሴ ማለት ነው፣ እንደ ጽላተ ሙሴ ለጽዮን ማርያም ለዚህ እንደመረጣትና ምን ያህል ይቺ ሀገር የሃይማኖት ሀገር እንደሆነች በተለይ ቀደምት አባቶቻችንና እናቶቻችን እንዲህ በመሰለ ለሰው አደራነት መብቃት ሊያቅታቸው ይቅርና ለእግዚአብሔር አደራነት ሁሉ የበቁ የታመኑ ባለ ሁለት ባለ አምስት መክሊት እንደሆኑ መረዳት ይገባል ማለት ነው። ከዛ ባሻገር ግን የስጋ ስራዎች እየበዙ ሁሉ ነገር በዚህ በገቢ ማመንጫነትና በገንዘብ ምንጭነት እየተተመነ ስለሄደ እንደ ክርስቲያን ሆነን መስቀልን በቅርስነት ብቻ የምንመለከተው ከሆነ እንደ ሞትን መቁጠር ተገቢ ነው። እንዲያውም ዓለሙ ስለሚያቀነቅነውና መቼስ ገቢ ቢመጣም ክፋት ስለሌለው ነው እንጂ ቅርስነት ራሱ ትዝ ሊለን አይገባም፣ እንደ ክርስቲያን ማለት ነው።
ቅርስ ማለት እንግዲህ በስጋ ተተምኖ የሆነ ዋጋ ሊያወጣ የሚችል፣ ቢበዛ የስጋ እውቀት ሊሰጥ የሚችል መጽሐፍ ወይ ንዋይ የሆነ እቃ ማለት ነው። ከዛ ያለፈ ነገር የለውም። መስቀል ግን የሚያድን የሚፈውስ ሕያው ነው፣ active ነው። ቅርስ የሆነ የዘመን ያለፈበትም ሊሆን ይችላል። መስቀል ግን ሕይወትነት ያለው ነው። በቤተ ክርስቲያን ያሉ ገዳማት፣ ቤተክርስቲያን ያሉ አብያተ ክርስቲያናት፣ ቤተክርስቲያን ያሉ ቅዱሳት መጻሕፍት፣ ቤተክርስቲያን ያሉ ቅዱሳት ንዋያት በሙሉ የሚፈውሱ ሕይወት የሚሰጡ ናቸውና በዚህ መልኩ መረዳት ይገባል። ከዛ ባሻገር በዓል ነው ደስ ይበለን የሚለው ጥቅል ሀሳብ ደግሞ ወደ ሌላ ነገር እንዳይመራን ተገቢ ነው። አሁን ብዙ የጭፈራ ፕሮግራሞች፣ ብዙ ኮንሰርቶች፣ ብዙ አላስፈላጊ የሆኑ የስጋ ነገር የሚደረግባቸው ነገሮች የቤተክርስቲያን በጣም ትላልቅ የሚባሉ፣ በጣም ትላልቅ የሚባሉ፣ እንደው አንዳንድ ጊዜ በዝምታ እንኳ ከክብራቸው ብዛት የተነሳ በቃላት የበዓላቱን ክብር መግለጽ ስለሚያቅተን በዝምታ ልናከብራቸው የሚገቡ በዓላት ሁሉ ተገቢ ባልሆነ መንገድ እንድናከብራቸው በየመገናኛ ብዙሃኑ ፕሮግራም ይሰራል። እኛም እንደዛ እያሰብን እንሄዳለን። ከዛ እየሰረጸብን የሚሄድ ስለሆነ ይሄ በጣም ተገቢ አይደለም። በሰፈር ተሰባስበን ቢራ ስለጠጣን፣ እስክንሰክር ድረስ ስለጨፈርን፣ ስለዘለልን መስቀልን አከበርን ማለት አንችልም። በመስቀል ተሳለቅን ማለት እንችላለን። በመስቀል ባህላችን እንዲህ ነው፣ መስቀል በዓል ሲመጣ እኮ እንዲህ እያደረግን ነበር ያደግነው እያልን ሁሉ ያደግንበትን ነገር እንደ ጥሩ ነገር መጥቀስ አይቻልም። የእግዚአብሔርን ክብር በሚገልጽ መንገድ ካላከበርነው መለወጥ ነው ያለብን። ያንን መለወጥ ነው ያለብን። ባህል እኮ ሃይማኖት አይደለም። ስለዚህ የመስቀልን ታሪክ፣ የመስቀል የምናከብርበት የልጅነትን ታሪክ እያነሱ ያ ቅድስት ቤተክርስቲያናችን ከምታዘን የአከባበር ስርዓት ያፈነገጠ ከሆነ ለመቅሰፍት እንጂ ለሕይወት እንደማይሆነን እያወቅን ያን ባህል ለመለወጥ ቁርጠኛ መሆን መቻል አለብን። ቢያንስ እኛ ራሳችን ቤተክርስቲያን ሂደን ከቻልን አስቀድሰን፣ ከቻልን ቅዱስ ሥጋውን ክቡር ደሙን ተቀብለን፣ በደመራው ደግሞ ክብረ በዓሉ ላይ ተገኝተን ከመዝሙሩም ከትምህርቱም ተሳትፈን የመስቀሉ ነገር ደግሞ በመጽሐፍት እንደተጠቀሰው በማቴዎስ ወንጌል መስቀሉን ሊሸከም የማይወድ በኋላም የማይከተለኝ የኔ ሊሆን አይገባውም እንዳለ የመስቀል ሐሳብ መከራነት ነውና በመከራ ውስጥም ጸንተን የእግዚአብሔር መንግስት ለመውረስ አዲስ ውል፣ አዲስ ስምምነት የምናደርግበት፣ ስምምነታችን የምናድስበት መሆኑ ማወቅ ተገቢ ነው። ከዛ ባሻገር ቅድስት እሌኒን በዚህ ታሪክ አያይዘን ለማንሳት ያህል በስተመጨረሻ ቅድስት እሌኒ እንግዲህ የተቀበረን ግን የተቀበሩትን እንዲነሱ ምክንያት የሆነውን መስቀል እንዲወጣ አድርጋለች። የተቀበረ ነው፣ ሰዎች ይቀብሩታል፣ ግን ሰዎች ደግሞ ሕይወት እንዲያገኙ ምክንያት የሆነ ነው። በአሁኑ ዘመን የሰው ልጅ እውነትን የሚቀብርበት ዘመን ነው። ከእውነት የሚሸሽበት ዘመን ነው። በስሜት የሚመራበት ዘመን ነው። እያየ እንዳላየ የሚሆንበት ነው። እየሰማ እንዳልሰማ የሚሆንበት ነው። እውነቱን ሐሰት፣ ሐሰቱን እውነት የሚልበት ዘመን ነው። ክርስትና እውነተኛነትን ትጠይቃለች። ክርስትና የተቀበረ እውነትን ማውጣትን፣ ቆፍሮ ማውጣትን ትጠይቃለች። ክርስትና ያልተቀበሩ ሐሰቶች ደግሞ እንዲቀበሩ ትጠይቃለች። የአይሁድ ጥፋት አለመቅበራቸው አይደለም፣ ግን የቀበሩት ሕይወት የሚሆነውን ነው። ያዳኑት ደግሞ እንዳይቀበር የከለከሉት ደግሞ ሞት የሆነውን ነው። በርባንና ክርስቶስ እንኳን ብናነሳ በርባን እንዲፈታ ፈቀዱ፣ ክርስቶስ እንዲታሰር ፈቀዱ። ንጹሑ እንዲታሰር፣ ወንጀለኛው እንዲፈታ ፈቀዱ። ተመልከቱ፣ እኛ ቆፍረን ሐሰትን የምናወጣ ከሆነ፣ ቆፍረን መለያየትን የምናወጣ ከሆነ፣ ቆፍረን ዘረኝነትን የምናወጣ ከሆነ፣ ቆፍረን ፍቅር ማጣትን፣ ቆፍረን ጥላቻን የምናወጣ ከሆነ የክርስቶስ መስቀል ክብሩ አልገባንም፣ የክርስቶስ መሰቀል ዓላማውም አልገባንም ማለት ነው። ስለዚህ ቆፍረን ጽድቅን፣ ቆፍረን ፍቅርን፣ ቆፍረን አንድነትን፣ ቆፍረን ይቅር ባይነትን፣ መተሳሰብን፣ መተቃቀፍን ለማውጣት ከራሳችን ጋር ስምምነት፣ ከእግዚአብሔር ጋር ስምምነት የምንገባበት በዓል ከሆነ እግዚአብሔር የሚወደው አከባበር ይሆናል ማለት ነው።
እንዲያው በሰፊው ተብሏል። ከነገር አመጣጡ ጀምሮ አሁን ያለውን በዓልስ እንዴት ማክበር ይገባናል የሚለው ሀሳቦቹ ሰፋ ይላሉ። እንዲያው የተወሰኑ ከበዓል አከባበሩ ጋር ለማንሳት ወይስ እንዴት ልናከብረው ይገባል የሚለውን ለማንሳት እንዲረዳን የበዓሉ ዛሬ እንግዲህ እንደሚታወቀው ቅዱስ መስቀሉ ለመገኘት ወይም ደግሞ ለማውጣት ቁፋሮ የተገኘበት፣ በኋላም ቅዳሴ ቤቱ በዛ በስሙ በመስቀል ስም በጎልጎታ የታነጸው ቅዳሴ የቤተክርስቲያኑ ቅዳሴ ቤት የተቀደሰበት ወይም የከበረበት ቀን ስለሆነ በዓሉ በዚህ መልኩ ይታሰባል። ስለዚህ የዚህ በዓል ዋናው አከባበር የቅዱስ መስቀሉ ተቀብሮ ከነበረበት መውጣት ነው። ስለዚህ እኛ የምናከብረው ያንን እያሰብን ነው ማለት ነው። ቅዱስ መስቀሉ ተቀብሮ ነበር፣ አሁን ደግሞ ወጥቷል ወይም ይወጣል። ይሄም ወደኛ ስናመጣው እንግዲህ መስቀል መከራ ተብሎ በቅዱሳት መጻሕፍት ተነግሯል፣ ይታወቃል። ስለዚህ እኛም ይህንን መስቀል አለመቅበር ወይም ደግሞ ከተቀበረበት ማውጣት ማለት እንዲሁ በስጋ ሕይወት በድሎት ወይም ደግሞ ለስጋ አምሮት በሚመች ሕይወት የምንመላለስ ከሆነ ያን መከራ መስቀሉን ለመሸከም መዘጋጀት፣ ልቦናችን ለዛ መከራ ማዘጋጀት አንዱ መስቀልን የምናከብርበት መንገድ ሆኖ ሊታወቅ ወይም ሊታይ ይችላል። ከዚህ ጋር በተያያዘ ቅዱስ መስቀሉ እንዲያው ስናከብር በቅዱስ መስቀሉ ምንድነው መጠጊያችን ኩራታችን ሆኖ ወይ ደግሞ ሃይማኖታችን የምንገልጽበት የማናፍርበት እንዲሆን ይጠበቃል። ቅዱስ መስቀሉን ስናስብ ስለዚህ ብዙ ኦርቶዶክሳውያን ወጣቶች ከቀድሞ አባቶቻችን ይልቅ አሁን ስንታይ ለቅዱስ መስቀሉ ያለን ክብር ሌላውን መገለጫ ማድረግ ይቅርና አንገታችን ላይ የምናስረው ማተብ ላይ ያለንን እይታ ሁላችንም ራሳችንን እንድንመረምር የሚያደርግ ነው። ስለዚህ ቅዱስ መስቀሉን ልናፍርበት አይገባል፣ ልንሸከመው ይገባል። መከራ መስቀሉን ቀጥታ በዛ ደረጃ እንኳን ሱታፌ ባይኖረን የክርስቶስን ሞት የሚመስል ሞት ልንተባበር እንኳን ባይቻለን በክር አንገታችን ላይ ማሰራችን እንደ ተአምኖ ወይም ሃይማኖታችን እንደ መግለጥ ይሆንልናልና ቅዱስ መስቀሉን ስናከብር የክርስቶስን መስቀል ሳናፍርበት በመሸከም ሊሆን ይገባል። ቅዱስ ዮሐንስ አፈወርቅ ስለ ክርስቶስ መስቀል ሲናገር ይህ ወይም ደግሞ ያኔ በዛን ጊዜ ክርስቶስ ሲመጣ እንዳያፍርብህ ከፈለክ አንተ ዛሬ በክርስቶስ መስቀል አትፈርበት ይላል። ቢያንስ እንኳን መሸከም ይሄ ለመከራ መስቀሉ የሚተረጎም ነው። መከራ ሲመጣ አትሰቀቅ፣ ያኔ እሱ ይመሰክርልሃል ነው ትርጓሜ። ግን እንዲያው ቢያንስም እንኳን እዛ የሚደርስ ችሎታው እንኳን ባይኖረን ቅዱስ መስቀሉን ሳናፍርበት እንሸከመው ይገባል። ቅዱስ መስቀል በዓል ስናከብርም በዚህ ደረጃ እያሰብነው ሊሆን ይገባል። እንዲሁ በመጨረሻና ሶስተኛው እዚህ ሀሳብ ላይ ማንሳት የሚያስፈልገው ነገር ምንድነው? ቅዱስ መስቀልን ስናስብ መስቀል የሰው ልጅ ድህነት የተፈጸመበት ነው። ድህነቱ ደግሞ ከኃጢአት ነው። ስለዚህ ኃጢአትና የእግዚአብሔር ቸርነትን ያሳያል ቅዱስ መስቀል። ብዙዎቻችን በተለያየ ኃጢአት ውስጥ ልንኖር እንችላለን። ይህንን ኃጢአታችንን ከመለማመድ የተነሳ አብሮን ከመኖሩ የተነሳ እንደ ተራ ነገር ልንቆጥረው እንችላለን። ነገር ግን ቅዱስ መስቀል ስናከብር ማሰብ ይገባል ኃጢአት በራሷ ያላትን ትልቅ ነገር ወይም ደግሞ ኃጢአት ቀላል ነገር እንዳልሆነች ልንረዳ ያስፈልጋል። ለምን? አምላክ ሰው እስከ መሆን ዋጋ የከፈለበት ምንን? ኃጢአትን። ስለዚህ ኃጢአታችን ምንም እንኳን ለኛ ብንለማመደውና ምንም ባይመስለን ኃጢአት በራሷ ደሞዟ ሞት የሆነ መሪር አስከፊ አምላክን ሰው እስከ መሆን ያጠየቀች እንደሆነች ተገንዝበን ከዚህ ካለንበት የኃጢአት ሕይወት ተመልሰን ብናከብረው ይጠበቅ ወይ ልናከብረው ይጠበቅብናል ማለት ነው። ስለዚህ ቅዱስ መስቀልን ስናከብር በመስቀሉ የተገኙትን ነገሮች ሁሉ በማሰብና በተቻለ ክርስትና ደግሞ ልምምድ ስለሆነ ተጋድሎ ስለሆነ ያ የተፈጸመን ነገር ወይም ደግሞ በዛ ደረጃ ልንሆንበት በሚጠበቅብን scale ለማደግ ተግባራዊ ልምምድ እያደረግን ማክበር ይጠበቅብናል። ወስብሐት ለእግዚአብሔር። ይቆያል።